ብሔር ብሔረሰቦች መናኸሪያ፣ የበርካታ ዲፕሎማሲ መገኛ ከተማችን አዲስ አበባ፣ የብልጽግና ማዕከል የሆነች አዲስ አበባ በርካታ የልማት ስራዎች እየተከናወኑባት ይገኛሉ። ብዙ የልማት ሰው ተኮር የሆኑ ፕሮጀክቶች የተገነቡባት፣ ህብረተሰቡን ተጠቃሚ የተደረጉባት በርካታ ፕሮጀክቶች በዚህ በአዲስ አበባ ተገንብተው ተጠናቀው ህብረተሰቡን ተጠቃሚ አድርገዋል። በሽግግር ላይ ያለች አዲስ አበባን ዛሬ በከተማችን በተለያዩ አካባቢዎች ላይ የሚገኙ ፕሮጀክቶችን ለእናንተ ለተመልካቾቻችን እየተዘዋወርን እናስቃኛችኋለን። በተለይ ከተማችን አዲስ አበባ በፊት ምን ላይ ነበረች፣ አሁን ያለችበት ሁኔታስ፣ ሽግግሩን በተመለከተ ከየት ወዴት ተሸጋገረች የሚለውን ለእናንተ የምናስቃኛችሁ ይሆናል። መልካም ቆይታ። በ20,045 ካሬ ላይ ያረፈው ይህ የጉለሌ የእናቶች የእንጀራ ፋብሪካ እናቶችን ከእንጨት ለቀማ እንዲሁም ከተለያዩ እንግልቶች ያሳረፈ ፋብሪካ ነው። በህብረተሰቡ ጥያቄና በህዝብ ተሳትፎ በርካታ የልማት ፕሮጀክቶች፣ ሰው ተኮር ፕሮጀክቶች መከናወናቸው ይታወቃል። እንዲሁም ተግባራዊ ሆነው ህብረተሰቡን እየጠቀሙ ነው የሚገኙት። ይህ የምትመለከቱት የጉለሌ እንጀራ ፋብሪካ ዝቅተኛ የኑሮ ደረጃ ላይ ያሉ እናቶችን ለመጥቀም ታስቦ የተገነባ የእንጀራ ፋብሪካ ነው። በአሁኑ ሰዓት ኑሯቸውን በተሻለ መልኩ እየገፉ ይገኛሉ።
አሳይ አሳይ አሳይ፣ ደስ ብለዋል፣ ደስ ብለዋል። የኔ ልጆች አሳይ አሳይ አሳይ።
ኧረ ይሄ ድንቅ ነው፣ ታምር ነው። እኔ እንደዚህ አይነት አይቼም አላውቅም። ከጫካ ከጫካ ነው የሚዞረው። ጠዋት የሌሊት 11 ሰዓት ወጥቼ ከመሸ በጨለማ ነው የሚገባው ልጆቼ ጋር። በቃ ይሄ እንደዚህ አይነት አይቼም አላውቅም። ግን እግዚአብሔር የሰጠው ጊዜ ይሄ አመሰግናለሁ። ሌላ ምንም ቃላቶች ያጥራሉ።
ህልም ነው የሚመስለኝ። በቴሌቪዥን መስኮት አይቼ እንደማልፈው ህልም ሆኖ እንደዛ የሚያልፍ ነበር የሚመስለኝ። ዛሬ ግን ከህልም አልፎ ቃል በተግባር ተብሎ የተጻፈው መሬት ወርዶ እኔ እዛ ቦታ ላይ ተቀምጬ ልጄን አስቀምጬ የእኔ መስሪያ ቤት የልጄ ማቆያ ሆኖ ሳገኘው ደስታዬን ይሄ ነው ብዬ አልልሽም። ዛሬ ላይ ብቻ ሳይሆን ነገን ነው የማይበት።
እኔ መጀመሪያ ላይ ሲመጣ ማለት ነው እንደዚህ አይነት ነገር ተሰርተዋል፣ ኧረ እኔ አላምንም። ደግሞ እኛ ከዚህ ከእንጨት ሸክማ ወጥተን እውነት እንደዚህ ውስጥ ነገር እንገባለን ብዬ ነበር ያሰብኩት። ልክ ስንመጣ በቃ ማመን አቃተኝ፣ እውነቴን ነው። አሁን ግን ያው አመንኩኝ። በጣም እኔ ቃላት ያጥረኛል፣ እውነቴን ነው። በጣም እኔ የምናገረው ነገር እኔ እንጃ ይሄ ነው ብዬ አልገልጽም። ውስጣችን ነው በቃ እየተደሰተ ያለው።
እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? እነኝህን እናቶች እውነቱን ለመናገር እንዲህ ከቤት ወጥተው በጋራ ሆነው ተደራጅተው እንዲህ አይነት ፈገግ ያለ ፊት ላቸው ላይ ተስፋን በፊታቸው ላይ ማንበብ እጅግ በጣም ደስ ያሰኛል። ይሄ ራሱ ፊታቸው ቤት ከመዋል ወጥተው ገቢ ወደ ማግኘት ጫካ ውስጥ እየሮጡ ከተለያዩ አውሬዎች ጋራና በማይመች መንገድ ውስጥ እሾክ እየወጋቸው እየወደቁ እየተነሱ የሚንገላቱ እናቶች ጭምር ያሉበት ስለሆነ ተስፋቸው ፊታቸው ላይ ለምልሞ እንዲህ ለስራ ዝግጁ ሆነው ወደ ስራ ገብተው እንደ ማየት የሚያስደስት ነገር የለምና እናቶች እንኳን ደስ ያላችሁ።
በከተማ ደረጃ ከ20 በላይ የምገባ ማዕከላት አሉ። ሰው ተኮር ከሆኑ ፕሮጀክቶች መካከል አንዱና ዋነኛው ነው። ከ35 ሺህ በላይ አረጋውያን ተመጋቢ ናቸው። የከተማ አስተዳደሩ ከሰራቸው ሰው ተኮር ከሆኑ ፕሮጀክቶች መካከል አንዱ የምገባ የአረጋውያን ማዕከል የሚጠቀስ ነው።
እግዚአብሔር በታች ደግሞ መንግስታችን ይህንን ሁሉ ነገር አስቦን ይህንን የመሰለ ምግብ አቅርቦልናል። በጣም ደስ ብሎናል። በጣም በጣም የሚገርም ነገር ነው። በጣም አመሰግናለሁ።
ከተማችንን በጥቅሉ የድሃውም የሀብታሙም ነው ብሎ መናገር ብቻ ሳይሆን በተጨባጭ እየሆነች ነው። ብዙ ሀብታሞች ሲኖሩን ሀብቱ የራሳቸው የግላቸው ብቻ ሳይሆን የሕዝብ ጭምር መሆኑን እያሳየንበት ያለ ስራ ነው። ድሆች እንዲሁም ዝቅተኛ ገቢ ያላቸው፣ ምንም ገቢ የሌላቸው ሰዎች በራሳቸው ምክንያት ወይም በአንድ በሌላ ምክንያት ካልሆነ በስተቀር ምግብ ሳይመገቡበት ወይም ደግሞ ተርበው የሚያድሩበት ከተማ እንዳይሆን ከተማችንን ማድረግ ደረጃ ላይ ደርሰናል።
በከተማችን አዲስ አበባ በርካታ ሜጋ ፕሮጀክቶች እየተከናወኑ ይገኛሉ። ከነዚህም መካከል አሁን የምንገኝበት ቦታ ለነገዋ የሴቶች የስብዕና ማበልጸጊያ ቦታ ላይ ነው የምንገኘው። ተመልካቾቻችን፣ ለነገዋ ለሴቶች ማህበራዊ፣ ኢኮኖሚያዊ ችግሮቻቸውን የሚፈቱበት በተለይ ከተማ አስተዳደሩ ትኩረት ሰጥቶ በጎዳና ተዳዳሪ የነበሩትን ሴቶች እንግዲህ በአንድ ማዕከል ላይ አድርጎ የሴቶችን ችግር፣ የሴቶችን ማህበራዊና ኢኮኖሚያዊ ችግር የሚፈታበት ማዕከልን ነው እንግዲህ ከተማ አስተዳደሩ የተገነባው። ወደ ውስጥ ገብተን ደግሞ ምን ምን ነገሮች አሉ የሚለውን ለእናንተ ለተመልካቾች የምናስቃኛችሁ ነው የሚሆነው። መልካም ቆይታ ይሁንላችሁ።
የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል በዋናነት የፈለግንበት እና በዚህ ደረጃ መገንባትና ማደራጀት ያስፈለገበት ምክንያት ሴቶች በርካታ ማህበራዊ ሕይወት ተጽዕኖ ይደርስባቸዋል። በሴትነታቸውም ደግሞ ለጾታዊ ጥቃት፣ ለተለያየ የተጽዕኖና ተመሳሳይ ችግሮች ተጋላጭ በመሆናቸው ምክንያት ማህበረሰቡ ውስጥ ከፍተኛ ትኩረት ያስፈልጋቸዋል።
የነበረኝ ህይወት ደግሞ ያው በጣም የሚያስጠላና አሳዛኝ ነበረ።
ጎዳና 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 ማሙሽና ሚሚ ጎዳና።
ጎዳና 7 ዓመት ኖሬያለሁ። ጓደኞች አሉኝ። እዛው ጋር ጓደኛ ያዝኩኝ፣ ያው እንደኔ አይነት። ከዛ እዛ ወለድኩኝ። አሁን ግን በጣም ደስ ብሎኛል፣ ባለሙያ ሆኛለሁ። ተጨማሪም ደግሞ ጥልፍም ተምረናል።
እኔ ራሱ ለጠላቶችም አልመኝም። እሱ የሰው ትራፊ የበላው ነበር የምኖረው። በቅማል የተወረርኩ ነበር የምኖረው። ግን አሁን እግዚአብሔር ይመስገን። እንደምታዩት ያው የሙያ ባለቤት ሆኛለሁ። መስተንግዶ ነው የምሰራው።
እግዚአብሔር ይመስገን ዛሬ እኔ ባለሙያ ነኝ፣ ሙያ ይዣለሁ።
እነኚህ ወጣት ሴቶች ደግሞ መማር ሲገባቸው፣ የተለያዩ እድል ማግኘት ሲገባቸው፣ ማንኛውም ሀገራችን ውስጥ ያለው የኢኮኖሚ ተጠቃሚነት፣ የማህበራዊ እንቅስቃሴ ተጠቃሚነት ባለመብት ሆነው ሳሉ መብታቸውን ነው ያጡት። በእነኚህ ሁሉ ነው እንዳይሳተፉ አድርገው ስብራት እንዲደርስባቸው የተደረገው ማለት ነው። ስለዚህ እነሱን ማስተማር፣ የእነሱን ህይወት መለወጥ የህብረተሰቡን ህይወት መለወጥ ነው።
እነዚህ ሴቶች በድህነት ምክንያት አውራ ጎዳና ወጥተው ባልተገባ መንገድ ህይወታቸውን የሚመሩ ከሆነ እነሱን ስንመልስ የእነሱን ህይወት ብቻ አይደለም የምንጠግነው። ያ እንደ ሀገር ያለብን የስክነት፣ የማሰብ፣ የማስተዋል፣ አርቆ የመመልከት ስብራት ለመጠገንም ጭምር ይህ ማዕከል በእጅጉ ያግዛል።
የተሃድሶና የስብዕና መገንቢያ የሴቶች ማዕከል በአንድ ጊዜ ከ2000 በላይ ሴቶችን ተቀብሎ ማሰልጠን የሚችል፣ በአመት ደግሞ ከ10,000 በላይ ሴቶችን ተቀብሎ የሚያሰለጥን የስብዕና መገንቢያ ቦታ ነው። በማሰልጠኛው ማዕከል ላይ የተለያዩ የስልጠና ክህሎቶች የሚሰጡበት፣ ብቁ ዜጎች ሆነው ወደ ማህበረሰቡ ገብተው ተቀላቅለው ኢኮኖሚያዊ ችግሮቻቸውን የሚፈቱ፣ ትልቅ ደረጃ ላይ እንዲደርሱ ተደርጎ እንግዲህ በዚህ ማዕከል ላይ ተገንብተው የሚወጡ ሴቶች ነው የሚሆነው።
እሺ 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 እሺ፣ ቁጭ በሉ። እንዴት ናቸው? ሰላም ናቸው?
ለእነሱ ህይወት መቀየር ሊያግዛቸው የሚችሉትን የተሃድሶ ስልጠናዎች ላለፉት ወራት በተለያዩ ጊዜ እየሰጠናቸው ነበረ። ሁለተኛው ደግሞ ያልኩት የክህሎት ስልጠና ነው። ይህ የክህሎት ስልጠና እንግዲህ ተግባራዊ የስራ ስልጠና ማለት ነው። ይህን ተግባራዊ የስራ ስልጠና በምንመለከትበት ጊዜ ብዙ department ኦች ከሙሉ ግብአት ማሟላት ጀምሮ እያንዳንዱ ለዚያ ስልጠና የሚያስፈልጋቸው ግብአቶች በቂና ከበቂ በላይ ተሟልቶላቸው እንዲሰለጥኑ የተደረገበት ነው።
በኢንዱስትሪ ዘርፍ በርካታ ስራዎች መሰራታቸው ይታወቃል። ለዜጎች የስራ እድል መፍጠርን እንዲሁም ደግሞ አምራች ኢንዱስትሪዎች ወደ ውጭ ኤክስፖርት የሚያደርጉት ምርት ጨምረዋል። የውጭ ምርቶችን በሀገር ውስጥ በመተካት ኤክስፖርት የሚያደርጉ ኢንዱስትሪዎች ተበራክተዋል። የውጭ ምንዛሬን ከማስቀረት አኳያ፣ ምርትና ምርታማነትን ከመጨመር አኳያ እንዲሁም ለዜጎች የስራ እድል ከመፍጠር አኳያ በኢንዱስትሪ ዘርፉ በርካታ ስራዎች ተሰርተዋል።
ላለፉት ዓመታት አዲስ አበባ ምንድን ነው የሰራችው የሚለውን ወስደን ስናይ የመጀመሪያው የመሬት መስተንግዶ ነው። መሬት ላይ መስሪያ ቦታ ላይ ያከናወናቸው ስራዎች አሉ። ላለፉት ዓመታት ከ169 በላይ ለሚሆኑ ኢንዱስትሪያሊስቶች የቦታ መስተንግዶ ከናውነናል። ላለፉት 3-4 ዓመታት የመሬት መስተንግዶ በዚያ ልክ የተሰጠበት ሁኔታ አለ። አንድ ትልቅ የኢንዱስትሪ ፓርክ እያለማን ያለ ነው። እንደ ከተማ በተለይ smart በሆነ መንገድ እየተገነባ ያለ ነው። ወደፊት በአነስተኛና መካከለኛ ያሉ በውድድር ወደዛ ኢንዱስትሪ ገብተው የሚያመርቱበት ሁኔታ እንዲፈጠር ምቹ ሁኔታ ተፈጥሯል ማለት ይቻላል። እንደ ከተማም ለኢንዱስትሪ የምንሰጠው attention ከፍ ብሏል። የመሻገር ቀን ከኢንዱስትሪ አኳያ ለዓለም መለወጥ ምክንያት ነው የሚባለው አንዱ industrialization ነው። በ10 ዓመት ውስጥ ከ85% በላይ አንድ ኢንዱስትሪ ምርታማነቱን ከፍ ማድረግ አለበት ብለን ፕላን አድርገናል። አዲስ አበባ 57% ነው የነበረው የማምረት ምጣኔያችን። በዚህ ዓመት ወደ 61% ከፍ እንዲል ሆኗል። ይሄ አንዱ ስኬት ነው። ኢንዱስትሪው ላይ ስንስራ ስንል ሽግግርም ነው፣ transformation ነው። ኢንዱስትሪዎቹ አገር ውስጥ በስፋት ቢያገኙ በእውነት ለመናገር ለኑሮ ውድነት መቀነስ አዎንታዊ ድርሻ አላቸው።
ታላቁ የህዳሴ ግድባችን እንደ ሀገር ከተሻገርንባቸው ችግሮች መካከል የሚጠቀስ ነው። በአሁኑ ወቅት 96% ግድቡ እየተገባደደ መሆኑ መረጃዎች ያመላክታሉ። በቅርቡም አራት ተርባይኖች ሙሉ ለሙሉ ስራ መጀመራቸው የሚታወስ ነው።
ይቻላል ወይ ለሚለው ጥያቄ መልስ ሰጥቷል። በሚያስተማምን ሁኔታ ይቻላል ነው። አሁን almost ከ96% በላይ ተገባደዋል። የሚቀረን 3 ነጥብ ምናምን ከመቶ ነው። ይህንን ለመፈጸም ደግሞ ህዝቡ በቁርጠኝነት ተነስቶ እንቅስቃሴ እያደረገ ነው ያለው። አሻግረናል ስንል የይቻላል መንፈስ ራሱ በራሳችን አቅም እንችላለን ወይ ለሚለው ጥያቄ አዎ ይቻላል ወደሚለው ተሸጋግረናል። በአንድነት ይኸው መስራት እንደቻል ይሄም አንድ ሽግግር ነው። አሁን አራት ተርባይኖች ስራ ጀምረዋል ማለት ነው። ስለዚህ የነዚህ አራት ተርባይኖች እንቅስቃሴ እጥፍ አድርጎታል የነበረው የሁለት ተርባይኖች ኤሌክትሪክ ማመንጫ እጥፍ አድርጎታል። በሚቀጥሉት 4 ወራት ደግሞ ሶስት ተጨማሪ ተርባይኖች ስራ ይጀምራሉ።
በኢኖቬሽንና ቴክኖሎጂ ቢሮ ከተማዋን smart ከማድረግ አኳያ በርካታ ስራዎች መሰራታቸው ይታወቃል። ከተማዋን ከማሻገር አኳያ ስድስት ዋና ዋና ምሰሶዎች አሉት።
አንደኛው የዚህ smart governance የሚባል አለ፣ አጠቃላይ ከመንግስት አሰራሮች ጋር የተያያዘ። ሌላው የ smart economy የሚባል አለ። እንዲሁም smart environment፣ የ smart people፣ የ smart living እና የ smart people የሚባሉ ምሰሶዎች አሉት። በተለይም ደግሞ ከ smart government ጋር በተያያዘ እንደ አጠቃላይ በዚህ በ smart government ውስጥ የሚካተቱት የመንግስት አገልግሎቶችን በቴክኖሎጂ ወይም በ automation በማስደገፍ ወይም ደግሞ digitize በማድረግ አጠቃላይ ለህብረተሰቡ የሚሰጡትን አገልግሎት አንደኛ ተደራሽ ማድረግ ነው፣ ውጤታማ ማድረግ ነው፣ ቀልጣፋ ማድረግ፣ እንደዚሁም ደግሞ ባጠረ ጊዜና ባነሰ ወጪ አገልግሎታቸው እንዲሰጡ ማስቻል ነው። ከ smart people ጋር በተያያዘ ከተማችን እንግዲህ ለህዝቦቿ ምቹ የሆነች ከተማ መሆን አለባት። ከዚህ አንጻር እንግዲህ ብዙ ስራዎች ተሰርተዋል። ከተማችን እንደምታዩት ያው የ smart light ፕሮግራምን እያካሄደች ነው የሚገኘው። ከዚህ በፊት የነበረው የትራፊክ management ስርዓት በአጠቃላይ አንደኛ ብዙ የወረቀት ስራዎች የሚበዙበት፣ ይህንን በ system በማስደገፍ በቅርብ ጊዜ የክፍያ ስርዓቱንም ከቴሌብር ጋርና ከአምስት ባንኮች ጋር በማቀናጀት አገልግሎቱ ይጀመራል። ባለፉት 2 ዓመታት የከተማ አስተዳደራችን በወሰዳቸው ልዩ ልዩ እርምጃዎች በከተማ አስተዳደሩ ውስጥ ብዙ የስፖርት ሜዳዎች፣ ለወጣቶች የሚሆኑ ኳስ ሜዳዎች፣ መዝናኛዎች ተሰርተው አገልግሎት በመስጠት ላይ ናቸው ያሉ። ምናልባት ከተሻገርናቸው ነገሮች አንዱ ከ smart economy ጋር በተያያዘ አሁን በአብዛኛው የዲጂታል ነገሮችን የመጠቀም ባህሉ ከጊዜ ወደ ጊዜ የህብረተሰቡ እውቀት፣ ክህሎት እየጨመረ ነው ያለው። አብዛኞቹ አገልግሎታችን በተቻለ መጠን ኦንላይን መሆን አለባቸው። ኦንላይን ሆኖ ክፍት መሆን አለባቸው። ማንኛውም ተገልጋይ በቤቱ ሆኖ አገልግሎቱን የሚያገኝበት ወይም ለአንድ ጊዜ ብቻ ወደ ቢሮ መጥቶ አገልግሎቱን ጨርሶ የሚመጣባቸው አሰራሮች መዘርጋት አለባቸው።
በከተማችን አዲስ አበባ በርካታ የልማት ፕሮጀክቶች ተገንብተዋል፣ ተመልክተናቸዋልም። ተግባራዊም እየሆኑ በርካታ ስራዎችን እየሰሩ እንደሚገኙ አይተናል። ይህ ከተገነቡት ግዙፍና ትልቅ ፕሮጀክቶች መካከል አንዱና ዋነኛው ነው የአድዋ ድል መታሰቢያ። አድዋን ስናስብ እንግዲህ ነፃነታችንን፣ ማንነታችንን፣ ጀግንነታችንን፣ ሉዓላዊነታችንን የምናይበት ነው። የብሔር ብሔረሰቦች ማንነት አንድነታችንን የሚያመለክት የጽናታችን ተምሳሌት የሆነ ለመላው የአፍሪካውያን ሕዝብ ድል የሆነውን የአድዋ ድል መታሰቢያ አባቶቻችን ሀገራችንን በአንድነት፣ በጽናት፣ በጀግንነት ሉዓላዊነቷን ጠብቀው አሁን ላለንበት ትውልድ ያስረከቧት ያሸጋገሯት የአድዋ ድል መታሰቢያ አንዱና ዋነኛው ነው።
ታሪኩን በሚመጥን በከፍተኛ የህንፃ ኪነ ጥበብ በጥንቃቄ በጀግኖች የድል ፍሬ ልክ እነሆ ዘመን ተሻጋሪ ዓለም አቀፍ ጥራትን በሚመጥን ዘመናዊ ቴክኖሎጂ ተገጥሞለት በ11 ብሎኮችና በአምስት ወለሎች ላይ ግዙፍ የጀግንነትና የጽናት ታሪክ ጎልቶ እንዲነበብ ተደርጎ ተገንብቷል። የአድዋ ድል መታሰቢያ ግንባታ በመሰጠትና በታማኝነት ከሰራን የዛሬን ፍላጎት ከማሟላት ባለፈ ከትውልድ ትውልድ የሚሸጋገር በርካታ ታሪክ ማስቀመጥ እንደምንችል ያሳየናል።
ሜክሲኮ አካባቢ ላይ ነው የምንገኘው ተመልካቾቻችን። እዚህ አካባቢ ላይ ቁጭ ብለው የሚዝናኑ እንዲሁም ደግሞ ቡና የሚጠጡ ግለሰቦችን እንመለከታለን። አንዱ የኮሪደር ልማት ትሩፋታችን ነው። እኛም እስቲ ሄደን ቡና እንጠጣለን። ተከተሉን ተመልካቾቻችን።
እንዴት ነሽ? ቡና አሪፍ ነው? ሰላም ነው? እሺ ቀጂልን ቡና እንጠጣ። መነሻውን ፒያሳ አድርጎ የአድዋ ድልን እንዲሁም ደግሞ የተለያዩ አካባቢዎች ላይ የሚሄደው እንግዲህ ይህ የኮሪደር መንገድ በተለያዩ አካባቢዎች ላይ የተሰሩ የመንገድ ዝርጋታዎች አሉ። ከ48 ኪሎ ሜትር በላይ የተሽከርካሪ መንገድ የተሰራበት፣ 96 ኪሎ ሜትር የእግረኛ መንገድ የተሰራበት፣ 100 ኪሎ ሜትር የብስክሌት የሳይክል መንገድ ከዚህ በፊት አልነበረም የተሰራበት ነው። አራት የመሬት ውስጥ የእግረኛ መንገዶችም እንዲሁ ተሰርተውበታል። አጠቃላይ ከ240 ኪሎ ሜትር በላይ የመንገድ መሰረተ ልማቶች የተዘረጉበት፣ 120 የመንገድ ዳር መጸዳጃ ቦታዎች ያሉት፣ የወንዝ ዳር ልማትም እንዲሁ በኮሪደር ልማት የተገኙ ውጤቶች ናቸው። 70 የህዝብ መናፈሻ ስፍራዎች በኮሪደር ልማት የተገኙ ውጤቶች ናቸው።
ሸገር ከተማ፣ ውብ አዲስ አበባ፣ የፍቅር የእድገቴ የኑሮዬ አበባ፣ አዲስ አበባ።
ኮሪደር ልማት ከለሙ፣ ከደመቁ፣ ከተዋቡ አካባቢዎች አንዱ ከሆነው 4 ኪሎ ላይ ተገኝተናል። ተመልካቾቻችን፣ ከዚህ በፊት 4 ኪሎ በእንደዚህ አይነት መልኩ የደመቀች አልነበረችም። በአሁኑ ሰዓት በኮሪደር ልማት እንግዲህ በዚህ አይነት መልኩ ደምቃ ተውባ እንመለከታታለን። የተለያዩ ግለሰቦች ማህበራዊ ህይወታቸውን ለማውራት በዚህ አይነት መልኩ እንደኔ ተቀምጠው የከተማዋን ውበት ለማድነቅ የሚመጡ ህፃናት፣ ወጣቶች፣ አዛውንቶችንም እየተመለከትን ነው። በየቦታው ላይ መቀመጫ አለ። ተቀምጠው ከተማቸውን ውበት የሚያደንቁበት እንዲሁም ምቹ የእግረኛ መንገድ፣ የሳይክል መንገዶች ተመቻችተዋል። አየሩ ደስ ይላል። ከተማችን ድምቅ ብላለች።
በሀሳብ ሰመመን እኔም ላነሳሳሽ ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያ።
ሰላም ፓርክ አካባቢ ላይ ነው የምንገኘው፣ መስቀል አደባባይ ላይ። ከጀርባዬ እንደምትመለከቱት ህብረተሰቡ ቁጭ ብሎ እየተዝናና፣ ህፃናት፣ ልጆች፣ አዛውንቶች በምሽት የራሳቸውን ጊዜ እያሳለፉ ነው የሚገኙት። ከተማችን አዲስ አበባ እንደዚህ ደምቃ አምራ ተውባ ንጹህ ሆና እንመለከታታለን።
አዲስ አበባ።
ከጀርባችን እዚሁ መስቀል አደባባይ አለ። ነዋሪው እየመጣ በነፃ ቁጭ ብሎ ከተማውን ንጹህ አየር እየተነፈሰ በንጹህ ቦታ እየተመለከትን ነው።
እንደምታየው መስቀል አደባባይ በጣም ብዙ ሰው እየተዝናና ነው። በእኛ ሙዚየም ላይ ነን ያለነው፣ አዲስ አበባ ሙዚየም። ከሙዚየሙ ስር ደግሞ ሰላም ፓርክ አዲሱ ብዙ ህዝብ ፏፏቴው ላይ እየተዝናና ነው። ይሄ እንግዲህ በቃ የውጭ ሀገር ቱሪስት ብቻ ሳይሆን የሀገር ውስጥ ቱሪዝሙን በጣም ያነቃቃል። ከቱሪዝም አንጻር አዲስ አበባ ከመግቢያ መውጫነት ወጥታ ወደ ቱሪስት ከተማነት የተቀየረች የተሻገረች ከተማ ነች። በጣም ትልቅ ሽግግር ነው። በነገራችን ላይ በቱሪዝም ትልቅ የሽግግር ዘመን ነው። በቱሪዝም ሙሉ ለሙሉ ወደ ቱሪስት ከተማነት ተሸጋግረናል። ተሻግረናል ስንል በአንድ በኩል ብቻ አይደለም። በቱሪስት ምርትም፣ በአገልግሎት ሰጪ ተቋማትም፣ በከተማ ልማትም አንደኛ የሆነች የቱሪስት ከተማ ሆናለች። ከዓለም የቱሪስት ከተማ ከምንላቸው ጋር እኩል የምትወዳደር ከተማ ሆናለች።
በከተማችን አዲስ አበባ የተከናወኑ በርካታ ፕሮጀክቶችን ለእናንተ ስናስቃኛችሁ ስናስጎበኛችሁ ቆይታ አደረግን። መልካም የመሻገር ዘመን እንዲሆንላችሁ እንመኛለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።